ፖለቲካዊ ትኩሳቱ ጨምሯል። አስመራና አዲስ አበባ ከወዲሁ በቃላት ጦርነት ተጠምደዋል። ውስጥ ውስጡን ሲብላላ የከረመው የሁለቱ ወገኖች ፍጥጫ ወደ ባሩድ ጢስ ሊቀየር ይችላል የሚለው ግምት ከሰሞኑ እየተጠናከረ መጥቷል። የቀይ ባህር አጀንዳን ለማባያነት እያጣቀሰ ለቀጠናው ውጥረት መባባስ የአንበሳውን ድርሻ የሚወስደው የአብይ አህመድ አገዛዝ በሚቆጣጠራቸው ብሔራዊ ቴሌቪዥኖች አሰብ የኢትዮጵያ ታሪካዊም ሕጋዊም ይዞታ ናት የሚል አጀንዳ መዞ ወደፊት እየገፋው ነው። ስለ አሰብ አሁን ላይ ለምን ለምንስ በጉልበት የሚል ጥያቄ የሚያነሳ ኢትዮጵያዊ ባንዳና ከሃዲ የሚል ታፔላ ሊለጠፍለት እንደሚችል የብልጽግናው መንደር ከወዲሁ እያስፈራራ ነው። ሰሜኖች ተያይዘው እየመጡ ነው በሚል ፍርሃት እየተናጠ ያለው የአብይ አህመድ አገዛዝ በቀድሞ ፕሬዝዳንት ዶክተር ሙላቱ ተሾመ አደባባይ ያወጣውን ክስ በዶክተር አብርሃም በላይ አጠናክሮ የዓለም አቀፉ ማህበረሰብ የኤርትራውን ፕሬዝዳንት አደብ ያስገዛልኝ አይነት ስሞታ አከታትሎ እያቀረበ ነው። ህወሓትና ሻዕቢያ አስመራ ላይ ሲዶልቱ ነበር የሚለውን የአፍሪካን ኢንቴሊጀንስ ሪፖርት ተከትሎ በፊቱንም መረጃው አለን፣ ሁለቱ ሰሜኖች ተያይዘው ለመምጣት እየተነጋገሩ ነው የሚል ይፋዊ ክስ ያቀረበው የቆላና መስኖ ሚኒስትሩ የሻዕቢያና የወያኔ ጥምረት ለትግራይ ጥፋት ለኢትዮጵያ ደግሞ አኬልዳማ ይሆናል በሚል ማይክ ጨብጦ የተከሰተው ዶክተር አብርሃም በላይ የአብይ አህመድን የወቅቱን ጥሪ ከፍ አድርጎ አስተጋብቶታል። ሰሜኖቹ ተያይዘው እየመጡ ነው። በእርግጥም አራት ኪሎ በሰሜኖቹ ይመጣሉ ስጋት እየራደ መሆኑን በርካታ ማሳያዎች እየወጡ ነው። በየስብሰባው ይኸው ሰሜኖቹ እየመጡ ነው አጀንዳ ሆኖ እየተነሳም ይገኛል። ሰሞኑን የተካሄደው የኦሮሞ ነጻነት ግንባር ኦነግና የኦሮሞ ፌዴራሊስት ኮንግረስ ኦፌኮ በኢሊሊ ሆቴል ያደረጉት ስብሰባም የተጠነሰሰው ሰሜኖቹ እየመጡ ነው በሚለው ፍርሃት እንደሆነም ይነገራል። አብይ አህመድ አጠገቡ ላሉ የቅርብ ሰዎቹ ይህ የሰሜኖቹ ጥምረት ብልጽግናን ድራሽ አባቱን የሚያጠፋው በመሆኑ ባለ በሌለ ኃይላችን ልንመክተው ይገባል እያላቸው እንደሆነም ተሰምተዋል። የሰሞኑ የዶክተር አብርሃም በላይ የትግርኛ ቃለ መጠይቅ አስመራ የተዶለተው የብልጽግና ተስካር ነው የሚል ስጋት ያጠላበት አነጋገርም የብልጽግናው መንደር የገባበትን የፍርሃት ሸለቆ በግልጽ የሚያሳይ ነው። የኤርትራ መንግስት በአብይ አህመድ አገዛዝ የሚሰሙትን ክሶች አስተባብሏል። የውስጣችሁን ቀውስ ውጫዊ አታድርጉት ብለዋል የኤርትራው የማስታወቂያ ሚኒስትር የማነ ገብረ መስቀል። በዶክተር ደብረጽዮን የሚመራው ህዝባዊ ወያኔ ሓርነት ትግራይ ህወሓትም ረቡዕ ዕለት መግለጫ ሰጥቷል። የአስመራውን ግንኙነት ያስተባበለው ህወሓት ነገሩ ሊበሏት ያሰቧትን አሞራ ጅግራ ናት ይሏታል ሲልም ተርቷል። ህወሓት የአብይ አህመድ አገዛዝ ለትግራይ ህዝብ የደገሰው ጥፋት መኖሩን የሚያሳይ ተራ ውንጀላ እንደሆነም ህወሓት የመልስ ምት በሰጠበት መግለጫው ላይ አስታውቋል። ለመሆኑ የዶክተር አብርሃም በላይ ክስ ምንድን ነው? ህወሓት የሰጠው ምላሽስ? ነገሩ ወዴት ሊያመራ ይችላል? ከትግራይ ተወላጁ ጠበቃና የህግ ባለሙያ አበራ ንጉስ ጋር ያደረግነው ቆይታን ባጭሩ እናቀርባለን። በጣም አመሰግናለሁ ጠበቃና የህግ ባለሙያ አበራ ንጉስ ከአዲስ አበባ። እንግዲህ የኢትዮጵያና የኤርትራ ጉዳይ አሁን ወደፊት መጥቶ አጀንዳ ሆኖ በተለያዩ ወገኖች የፍጥጫ ርዕሰ ጉዳይ ሆኖ እየተነሳ ይገኛል። ሰሞኑን የቆላና መስኖ ልማት ሚኒስትሩ ዶክተር አብርሃም በላይ የተናገሩት አለ። ከዛን ጀምርና ምንድን ነው በአጠቃላይ ያነሱት ጉዳይ? ወደ ኤርትራው ክሳቸው እንመጣለን፣ ግን በአጠቃላይ ቃለ መጠይቁ ስለምንድን ነው?
መልካም መሳይ፣ እንግዲህ ዶክተር አብርሃም በላይ ትናንት ከአዲስ ሚዲያ ኔትወርክ ጋር ቆይታ አድርገዋል። በትግርኛ ክፍል ላይ ሚኒስትሩ ብዙ ርዕሰ ጉዳዮችን የነካኩ ሲሆን በተለይም ግን ዋናው ቆይታቸው ከትግራይ አጠቃላይ ፖለቲካዊ እና የጸጥታ ሁኔታ ጋር የተያያዙ ዝርዝር ነገሮች ያነሱ ሲሆን ሰፊ ቆይታ ያደረጉ ሲሆን እሱን ተከትሎ በተለይ ከተፈናቃዮች ጋር በተያያዘ ተፈናቃዮች በቦታቸው አለመመለሳቸው ምክንያቱ ምንድን ነው? እነማን የሚባሉ ፖለቲካዊ ኃይሎች ችግር እየፈጠሩ ነው? ለዛ መፍትሄስ ምንድን ነው? ጊዜያዊ አስተዳደሩ በዚህ ችግር መፍጠርና መፍትሄ ማምጣት ላይ ድርሻው ምንድን ነው የሚል አንስተዋል። ከዚህ ጋር በተያያዘ አሁንም ከትግራይ ጋር በተያያዘ በተለይ ደግሞ ተፈናቃዮች ብዙ ጊዜ ከወልቃይትና ራያ የተፈናቀሉትን ብቻ ሳይሆን በኤርትራ በኩል የተያዘ መሬትን በተመለከተ ዜጎች እንዳሉና ይሄም ደግሞ ትኩረት ያነሰባቸው ሁኔታ እንዳለ አንስተዋል። እዚህ ላይ በመፈናቀል ሂደትም እና መፍትሄ በማምጣት ሂደትም የትግራይ ፖለቲካዊ ኃይሎች በተለይ ህወሓትን በጣም በሰፊ የወቀሱ ሲሆን ጊዜያዊ አስተዳደሩ ስራው እየተወጣ እንዳልሆነ ትልቅ ወቀሳ አሳልፈዋል። ከዚህ ጋር በተያያዘ በትግራይ ፖለቲካ ላይ በቆይታ በ interview ዋቸው ሚኒስትሩ ያነሱት ሌላ ጉዳይ የትግራይ የሀብት ብዝበዛ በተለይ ከወርቅ ጋር የተያዘ ከዚህ በፊት እናንተ የሰራነው ጉዳይ አለ፣ ሰፊ ችግር እንዳለና ያ ችግርም አሁንም ከትግራይ ፖለቲካዊ አለመረጋጋትና እሱን ተከትሎ ከመጣው የጸጥታ ችግር ጋር መያያዙን አውስተዋል። በዚህም በተመሳሳይ ሁኔታ የችግሩ መፍትሄ የችግሩ መንስኤ ያደረጉት ትግራይ የሚገኙ የፖለቲካ ኃይሎችን በተለይ በሁለት የተሰነጠቁ ህወሓቶችን እንዳደረጉ ጊዜያዊ አስተዳደሩም ስራውን መወጣት እንዳልቻለ፣ ስርዓትና ህግን ማክበር እንዳልቻለ አንስተዋል። የሚገርምህ በዚህ ሂደት ላይ የፌዴራል መንግስት ድርሻ ምንም እንዳልሆነ፣ በችግር መፍጠርም በችግር መፍታትም ምንም እንዳልሆነ ያወሱበት ሁኔታ ነው ያለው። በዋነኛነት ደግሞ አሁን አጀንዳ የሆነው በዚህ ሚኒስትሩ በነበራቸው ቆይታ ያነሱት በተለይ በስም አልጠቀሱም እንጂ የነደብረጽዮን ቡድን ከኤርትራ መንግስት ጋር ያላቸው ግንኙነት ፌዴራል መንግስት በአንክሮ እንደሚከታተልና ሙሉ መረጃ እነማን በግለሰብ ደረጃ እነማንና የት ቦታ እየተገናኙ እንደሆነ፣ ለምን ዓላማ እየተገናኙ እንደሆነ ዝርዝር መረጃ እንዳላቸው ያወሱበት ነው። በዚህ ዝርዝር ሁኔታ በተለይ በዚህ specific አጀንዳ ላይ ከሻዕቢያ ጋር መገናኘት ለትግራይ ህዝብ ኪሳራና መርዶን ይዞ ከመምጣት ይልቅ ሌላ ፖለቲካዊ ትርፍ ያለው ጥምረት ሊሆን እንደማይችል ድሮም ከድሮ ከጥንት ጀምሮ ከታሪክ ጀምሮ የሚታወቅ ነው። ህዝቡን በዚህ ጉዳይ ላይ ከሻዕቢያ ጋር እየተገናኙ ያሉት ኃይሎች ከድርጊታቸው እንዲቆጠቡ ጥሪ የሚያደርግ እና ማሳሰቢያ የሚመስል ቆይታ ነው ያደረጉ።
አበራ፣ እንግዲህ የዋናው የትኩረት አጀንዳችንም ይኸው የህወሓትና የኤርትራ ባለስልጣናት የአስመራ መገናኘት በሚል African Intelligence የተሰኘ በፈረንሳይ ሀገር የሚወጣ አንድ በኢንተርኔት ላይ የሚወጣ የዜና ወኪል ያቀረበው ዘገባ ነው። ይህን ዘገባ ከመውጣቱ በፊትም እንደዚሁ የህወሓት መሪዎችና የኤርትራ ባለስልጣናት ተገናኝተዋል የሚል በየጊዜው ሪፖርቶች ይወጣሉ። ይፋዊ በሆነ መልኩ ሁለቱ ወገኖች ምላሽ አልሰጡም ነበረ። ዛሬ ህወሓትም መግለጫ ሰጥቷል። የተባለው ሁሉ ውሸት እንደሆነ ከእውነት የራቀ መሆኑን በመጥቀስ ይሄ እንደውም ለሌላ ነገር የፌዴራሉ መንግስት የትግራይን ህዝብ ዳግም አደጋ ውስጥ ለመክተት እያመቻቸ ለመሆኑ ምልክት የሚያሳይ ነው ሲልም ገልጾታል። ለማንኛውም እንግዲህ የአፍሪካ ኢንተለጀንስ ተገናኝተዋል አስመራ ላይ ብለዋል። እስኪ ከዛ በመነሳት የዶክተር አብርሃም በላይ ምላሽ ምንድን ነው? ምን ያህል እርግጠኛ ሆነው ነው ተገናኝተዋል ብለው ሲገልጹ?
መልካም፣ እንግዲህ ዶክተር አብርሃም በላይ ከአዲስ ሚዲያ ኔትወርክ ቆይታ ያደረጉት ትናንት ነው ያደረጉት። ያ African Intelligence የተወሰኑ የህወሓት ወታደራዊ ኦፊሰሮች ከኢሳያስ አፈወርቂ፣ ከፕሬዚዳንት ኢሳያስ አፈወርቂ ጋር አስመራ ጥር ላይ እንደተገናኙ በይፋ ካወጣው በኋላ ነው። እሳቸው ግን ይሄን ዋቢ አድርገው ሳይሆን መገናኘታቸውን መግለጽ የተፈለጉት ገለልተኛ በፌዴራል መንግስት በራሱ ክትትል ያወቀው አድርገው ነው ያቀረቡት። ስለዚህ እርግጠኛ ሆነው ያደረጉት ይሄ እነዚህ መረጃዎችን አይተናል፣ የተለያዩ የመረጃ ምንጮችንም ያመላክታሉ በሚል ሳይሆን በራሳቸው ፌዴራል መንግስት ባለው የጸጥታና ደህንነት መዋቅር ጉዳዩ ተከታትሎ እንዳወቀ ዝርዝር እውቀት እንዳላቸው በግለሰብ ደረጃ፣ በቡድን ብቻ ሳይሆን በግለሰብ ደረጃ ማንና የት እንደተገናኙ፣ ለምን ዓላማ እንደተገናኙ በዝርዝር እንደሚያውቁ፣ በመንግስት ደረጃ እንደሚታወቁ፣ ያ ብቻ ሳይሆን ግን ማንም በተለይ ከሻዕቢያ ጋር የሚገናኙ ኃይሎች ለትግራይ ህዝብ ይዞት የሚመጣው ጦስና እልቂት ያለ መሆኑን ከማመላከት ባሻገር ለፌዴራል መንግስት ግን ስጋት ላይ የሚጥለው ጥምረት እንዳልሆነ ገልጸዋል። ስለዚህ እርግጠኝነታቸው የገለጹት ልክ እኔና አንተ እንደምናወራው ከአፍሪካ Intelligence ከሚባለው ዜና ወኪል፣ የፈረንሳይ የዜና ወኪል እንዳገኙት ሳይሆን በራሳቸው ገለልተኛ እና መንግስታዊ ክትትል እንዳገኙት አድርገው ነው የገለጹት እና በጣም እርግጠኝነት ይታይባቸዋል ከቃላታቸው እና ከሁኔታቸው።
አበራ፣ እንግዲህ ከዚህ በፊትም አብይ አህመድ የትግራይ የህወሓት ባለስልጣናትንም የጊዜያዊ አስተዳደሩንም አዲስ አበባ ጠርቶ ባነጋገረ ጊዜ ከሻዕቢያ ጋር እንደምትገናኙ እናውቃለን፣ እረፉ የሚል ማስጠንቀቂያ እንደሰጣቸው በወቅቱ የብልጽግና ደጋፊ የሆኑ ሚዲያዎች ሲገልጹት እንደነበረ እናስታውሳለን። የቆየ ስጋት አለው፣ አብይ አህመድ ይገናኛሉ የሚል ስጋት እንዳለው ከዚህ ቀደምም በተደጋጋሚ ገልጿል። አሁን የዚህ አፍሪካ ኢንቴሊጀንስ ሪፖርት ምናልባት ከነ አብይ መንደር የተላከውን ይዞ ያቀረበው ይሁን በራሱ በሚዲያው በራሱ ጥረት ያገኘው ይሁን የሚታወቅ ነገር የለም። ለማንኛውም ጋዜጠኛው ምን እንዳነሳለት ሙሉን ቃለ መጠይቅ ስላልተከታተልኩት እርግጠኛ መሆን አልችልም። ነገር ግን የአብይ አህመድ አስተዳደር ከኤርትራ ጋር ሲገናኝ፣ ያው ጦርነቱንም ከኤርትራ ጋር ተቀናጅቶ ነው በትግራይ ላይ የተካሄደውን ጦርነት እንግዲህ የምናስታውሰው ነው። ሶስት ጊዜ የተደረገውንም ጦርነት ያን ጊዜ ትክክል የሆነ ዛሬ ህወሓት ሲገናኝ የትግራይ መጥፊያ ነው፣ የኢትዮጵያ መጥፊያ ነው የሚል አቋም እንዴት ትክክለኛ ሆኖ በአብይ አህመድ አስተዳደር ሊገለጽ ይችላል? ወዳጃሞች ነበሩ።
አብረው ነው ጦር የዘመቱ፣ አብረው ነው አንድ ጉድጓድ ሲዋጉ የነበሩትና ያኔ ትክክል የነበረ አሁን ስህተት የሚሆንበት ምክንያትን ለማስረዳት ሞክረዋል ዶክተር አብርሃም በላይ?
አላስረዱም። አሁን ትልቁ እኔ በእኔ ትዝብትና የእሳቸው ክትትልና የቅርብ ቀን እውቀቴ እንዳየሁት ምንድን ነው ያሉት ዶክተር አብርሃም፣ ከሻዕቢያ ጋር የሚደረግ ጥምረት ለትግራይ ጎጂ ነው። ይሄ ደግሞ አዲሱ ትውልድ ያውቀዋል። የአሁኑ ትውልድ ትናንት ሻዕቢያ በትግራይ ህዝብ ላይ መጥፎ ምኞት እንዳለው፣ መልካም ምኞት እንደሌለው፣ ትግራይን ለእልቂትና ለውድመት የሚፈልገው በጠላትነት መንፈስ የሚያየው ህዝብ መሆኑን እየታወቀ፣ በተለይ ደግሞ ታሪክን የኋሊት ስናይ ደግሞ ሻዕቢያ ከበረሃ ጀምሮ ከ77 ጀምሮ የትግራይ ህዝብን እልቂትና ውድቀትን እና ሽንፈትን የሚፈልግ ኃይል መሆኑ በታሪክ እየታወቀ ጋር የሚደረገው ጥምረት ለትግራይ ህዝብ የውድቀት መንገድን ከማፈላለግ ለይቼ አላየውም ብለው አቅርበዋል። ሆኖም ግን ትናንት ደግሞ 2013 ፌዴራል መንግስት ከሻዕቢያ ጋር ወይ ደግሞ ከኤርትራ መንግስት ጋር ሆነው የትግራይ ጦርነት ላይ ከፍተኛ ተሳትፎ በማድረግ በግልጽ በፓርላማ ቀርበው ጠቅላይ ሚኒስትሩ ሲያመሰግኑት ይታወቃል። ስለዚህ ይሄን ሀሳብ ነው እንግዲህ እርስ በርሱ ይጣረሳል ነው፣ እርስ በርሱ ይጣረሳል። ምክንያቱም ትናንት ሻዕቢያ የፌዴራል መንግስት አጋር እያለ ሲሰጠው የነበረ ሞገስ፣ ሲሰጠው የነበረ ስም፣ ሲሰጠው የነበረ መልካም ስም አሁን እሱን በሚቀለብስና እሱን በሚሽር መልኩ ዶክተር አብርሃም በላይ በትግርኛ በሰጡት interview ሲያሳስቡ ታይተዋል። ይሄ እርስ በርሱ ይጋጫል ነው፣ ምንም ግልጽ የሚታይ ነው። ከፕሪቶሪያ agreement በኋላ የኃይል አሰላለፍ ለውጥ መጥቷል። በትግራይ ፖለቲካዊ ስንጥቃትና ፖለቲካዊ አሰላለፎች ለውጥ መጥተዋል። ስለዚህ በረጅም ጊዜ የሚቀር ባህሪ እንዳለ ተደርጎ መቅረቡ ብዙ አሳማኝ ሆኖ አልታየኝም ለኔ በግሌ። ምክንያቱም የ1 ዓመትና የ2 ዓመት ጊዜ ነው ያለው። እንዲሁም ሻዕቢያም በረጅም ጊዜ ደርግን በመጣልም ከወያኔ ጋር ሰርቶ የራሱ ያሳካው ፖለቲካዊ ግቦች አሉ ተብሎ የሚታሰቡበት የታሪክ አጋጣሚዎች አሉና ትንሽ እዚህ ላይ ሚዛናዊነት የሳተ፣ ለታሪካዊ እውነታዎችም ታሪካዊ ሀቆችንም ያላገናዘበ ነው ብዬ አምናለሁ። የሚኒስትሩ ንግግር፣ የዶክተር አብርሃም በላይ ንግግር። ያ ስል ግን ማናቸውም ኃይል ቀጠናዊ ትስስር በማድረግ በትግራይም ይሁን በኢትዮጵያ ጦርነት መከሰቱ ትክክል ነው ማለት አይደለም። ምክንያቱም በአጠቃላይ እኔ በማናቸውም የኢትዮጵያ ክፍል በተለይ ደግሞ በትግራይ ማናቸውም ጦርነት መከሰት የለበትም። ፖለቲካዊ ልዩነቶች በሰላም መፈታት አለባቸው ብዬ አምናለሁ። ለዚህ እምነቴ ታሳቢ አድርጌ ሀሳቦች ስሰጥ ማናቸውም የጦርነት ጥምረቶች ባወግዝም ብልጽግናም ይሁን ዶክተር አብርሃም እንደ አንድ የብልጽግና ስራ አስፈጻሚ አመራር ሁነው ከሻዕቢያ ጋር የሚደረገው ጥምረት፣ ማናቸውም ኃይሎች የሚያደርጉት ጥምረት ጸረ ትግራይ ነው ብለው ለማሳመን ያደረጉት ሀተታና የሰጡት ቃለመጠይቅ ግን ትንሽ ሚዛናዊነት የሳተ ብቻ ሳይሆን የትናንቱን ታሪክ ከእነሱ ጋር አብረው ስለመስራታቸው፣ ምክንያቱም ዶክተር አብርሃም አስመራ ሂደውም በአብይ አስመራ ሲሄዱ ትልቅ እንግዳ ሆነው ከሄዱ ሰዎች መሀል አንዱ የብልጽግና አመራር አንዱ ዶክተር አብርሃም ናቸውና ይሄ ትንሽ ዓይንህ ጨፍንና ላሞኝህ የሚባል ፖለቲካዊ ትንተና አድርጌ ነው የምቆጥረው።
አዎ፣ እንግዲህ አበራ፣ ሩቅ ክስተት አይደለም ይሄ። አሁን በቅርብ አሁንም ድረስ ችግሩ ጠባሳው ለሁላችንም የሚሰማን ክስተት ነውና ያንን ክስተት ያደረገ በፊት መሪነት በጋሻ ጃግሬነት ሲመራ የነበረ የአብይ አህመድ አገዛዝ ዛሬ ያ ስህተት ነው፣ የህወሓት መገናኘቱ የትግራይ ህዝብ ጥፋት፣ የኢትዮጵያ ህዝብም መፍረስ ነው፣ የኢትዮጵያ ሀገረ መንግስት መፍረስ ነው የሚል ድምዳሜ መስጠቱ ምን ያህል አገዛዙ በቋሚ በሆነ መርና የኢትዮጵያ ጥቅም ላይ የተመሰረተ እንቅስቃሴ ወይም ደግሞ አጠቃላይ ተልዕኮ እንደሌለው የሚያሳይ ነው። ለማንኛውም የህወሓት ምላሽ ምንድን ነው? ዛሬ ህወሓት መግለጫ ሰጥቷል። ትገናኛላችሁ የሚለው እንግዲህ ከብልጽግና መንደር አሁን ጎልቶ የሚሰማው ትልቁ ስጋታቸው ሰሜኖቹ ተያይዘው እየመጡብን ነው ነው ሰሜኖቹ እየመጡ ነው የሚለው ቃል በየቦታው ይሰማል። አሁንም የዶክተር አብርሃም በላይም ያው ቃል ነው እየተደገመ ያለው። የህወሓት ምላሽ ምንድን ነው? ዛሬ ህወሓት ምንድን ነው እንደው በጥቅሉ የሰጠው አጠቃላይ መግለጫ?
መግለጫው እንግዲህ ህወሓት አሁን አመሻሽ አካባቢ ከሰዓት አካባቢ ነው መግለጫ ወጣው። አጭር ነው። በዓለም አቀፋዊ ሚዲያም በሀገር ውስጥ ያሉት እንደ ኦኤምኤን በግልጽ ጠቅሶ ኦኤምኤን እና የተለያዩ ሚዲያዎችና እንዲሁም የፌዴራል መንግስት ባለስልጣኖች ይላል። ይሄ በግልጽ አብርሃም በላይን፣ ዶክተር አብርሃም በላይን ያመላክታል ብዬ ነው የማስበው። ምክንያቱም ትናንት interview ሰጥተዋል እሳቸውን በሚመለከት ነው። ምክንያቱም ሌላ ስለ ጣልቃ በኤርትራና በትግራይ ኃይሎች በተለይ በነደብረጽዮን በኩል ያሉት ህወሓቶች ግንኙነትን በተመለከተ መግለጫና ቃለመጠየቅ የሰጠው ከዶክተር አብርሃም ውጭ የለም ብዬ ስለማምን ነው። እሳቸውን በሚመለከት ነው ብዬ ነው የማስበው። እና በተመለከተ ፕሪቶሪያውን ስምምነት ተጻረን፣ በአጠቃላይ ሰላምን ተጻረን፣ ጦርነት ፈላጊዎች መስለን አምስለ እንደሆን መስሎ የሚቀርበውን ዘገባ ሀሰተኛ ነው። እንዲያውም እኛ በፕሪቶሪያው ስምምነትና ሰላምን ያሰፍናሉ ብለን በምናምናቸው ፖለቲካዊ ስራዎች ላይ ተዘጋጅ ተሰማርተን ያለ ነው። የእኛ ጥያቄ የፍትህና የእኩልነትና የህግ ልዕልና ይከበር ጥያቄ መሆኑን እየታወቀ ከዛ አለፍ ባለ እኛ ባልዋንበት በተለይ ደግሞ ከሻዕቢያ ጋር ተጣምረው ጦርነት ይከፍታሉ የሚለውን ወሬ ሀሰተኛ ነው ብቻ ሳይሆን ሊበሏት የፈለጉት አሞራ ጅግራ ነው ይሉታል ብለው ምሳሌያዊ ተጠቅመው የትግራይ ህዝብ በፌዴራል በኩል፣ በፌዴራል መንግስት በኩል የትግራይ ህዝብ ለሌላ ዳግም እልቂት፣ ለሌላ ዳግም ውድቀት ድግስ ላይ እንዳለ የሚያመላክት ነው። ይሄ ደግሞ እየተሰራ ያለው ዓለም አቀፋዊ ሚዲያም ሌሎች ሚዲያዎችም እየሰሩት ያሉት ስራ ከዚህ በፊት ልክ ትግራይን ለማውደም፣ ትግራይን ለማቁሰል፣ ትግራይን በእልቂት ውስጥ ለመክተት የተሰሩ ፕሮፓጋንዳዎች፣ ዓለም አቀፋዊ አሳሳች ዜናዎችና ዘገባዎችን እንደ ማሰራጨት ነው የምንቆጥረው። እኛ በቦታችን በሰላሙና በህግ ልዕልናው እና በጥያቄ ውስጥ ያለን ህዝቦች ኃይሎች ነን የሚል ጠንካራ ግብረ መልስ ሰጥተዋልና እንዲያው ክሱ ወደ ፌዴራል መንግስት ገልብጠው የራሳችሁ ፍላጎት የኛ አታድርጉት፣ የራሳችሁ የጦርነት ፍላጎት፣ የእልቂት ፍላጎት የኛ አድርጋችሁ ማቅረብ ትክክል አይደለም ብለው፣ ይሄ ብቻ ሳይሆን ይህ መነሻው በትግራይ ክልል ጊዜያዊ አስተዳደሩ ማለታቸው ነው በሀሜት ደረጃ የሚያደርገውን የነበረው በእኛ ላይ ዘመቻ ዓለም አቀፋዊነትና ሀገራዊ ቅርጽን ይዞ እንደመጣ ለማመላከት ያመላከተ መግለጫ ነው ያወጡት።
አበራም፣ ምናልባት እንደው ግራና ቀኙን ተመልክተ ምንድን ነው እየሆነ ያለው? እንግዲህ ይሄ ሌላ ዙር ጦርነት ይኖራል አይኖርም የሚለው በተለያዩ ወገኖች የተለያዩ አስተያየቶች እየተሰጡ ይገኛሉ። አንዳንድ እንቅስቃሴዎችን በተለይ ድንበር አካባቢ እንደዚሁም ወታደራዊ የሚመስሉ እንቅስቃሴዎችም አልፎ አልፎ የሚያሳዩት ምናልባት ጦርነት ሊኖር ይችላል የሚል ነገር ነው። የአብይ አህመድ አገዛዝ በተለይ አሰብን በተመለከተ አጀንዳ አድርጎ በሚዲያዎቹ ሰፊ የሆነ የውይይት እንደዚሁም የባለሙያዎች ትንተና እንዲሰጥበት እያደረገ ይገኛል። ምንድን ነው ማለት የሚቻለው? በግራ በቀኝ ያለውን ተመልክተ ምን ማለት ይቻላል?
መልካም መሳይ፣ እኔ እናንተ ያው የትግራይ ጉዳይ እየተከታተልን ሀሳብ ለተመልካቾች ማጋራት ከጀመር አመታችን እየሞላ ነው። እድገቶቹ ቀስ በቀስ እየመጡ ነው። አሁን ከዚህ በፊት እንዳልኩ በተመሳሳይ ሁኔታ ጦርነት የሚጠይቅ የራሱ ዲፕሎማሲያዊና ፖለቲካዊ እንዲሁም ወታደራዊ ቅድመ ሁኔታዎች አሉ። አሁን ከፍ እያለ ነው የመጣው። ያ ማለት ክሶች ለራሳቸው ጦርነቶች ናቸው፣ የጦርነት ቅድመ ሁኔታዎች ናቸው። እንደምታውቀው ከፕሪቶሪያ agreement በኋላ ሀገራዊ ይሁን ቀጠናዊ የኃይል አሰላለፎች ለውጥ መጥተዋል። እነዛ ለውጦች ቅርጽ እየያዙ ይፋ እየሆኑና አልፎ ተርፎም የህዝብ በእነዚህ አሰላለፎች ላይ እንዲሰለፍ እየተደረጉ ነው ያሉት። ስለዚህ እኔ በፌዴራል መንግስት እየቀረበ ያለው ክስም ሀሰት ነው ከማለት ይልቅ የሆነ እውነታ እንዳለው፣ በህወሀቶች በተለይ ደግሞ በነ ደብረጽዮን በኩል ወደ ፌዴራል መንግስት እየተሰነዘሩ ያሉት ክሶችም ሀሰት ናቸው ከማለት የተወሰነ እውነታ እንዳላቸው ተቆጥረው እንዲወሰዱና አሁንም በትግራይ ላይ ያኮበ ትንሽ ከፕሮፓጋንዳ አልፎ ወደ ጦርነት የተጠጋ ሁኔታዎች እየተፈጠረ ስለመሆኑ ነው መገምገም የሚችለው። እና ይሄ ነው የሚያሳየው እያንዳንዱ አዳዲስ ክሶች ቀጣይ የማመቻቸት የሞራል እና የህዝብ ድጋፍን ለማግኘት የሚደረጉ ጥረት ናቸው። አሁን የቀይ ባህር ጉዳይ እዚህ እየተነሳ ያለው ልክ ከሻዕቢያ ጋር እየተገናኛችሁ ናቸው የሚለው ክስ እንደተጠበቀ ሆኖ በሀገር ውስጥ ደግሞ ለዚህ counter የሚያደርግ በተለይ ደግሞ ኃይልን ማሰባሰብ የምትችልበትን አጀንዳ መፍጠር ያስፈልጋል። አሁን የቀይ ባህር ጉዳይ ለብልጽግና የስትራቴጂ ጉዳይ አይደለም። ብልጽግና ቀይ ባህርን የማስመለስ ፖለቲካዊ ተልእኮ የለውም። Strategically ግን በሰሜኖቹ በተለይ ደግሞ በሻዕቢያና ደብረጽዮን ቡድን ያለው ህወሀት አለፍ ሲልም በአማራ ክልል ካሉት ታጣቂዎች ጋር የመጣመር ሁኔታ ካለ ኃይልን ማዳከም ስለሚፈልግ በተለይ የቀይ ባህር አጀንዳ በማንሳት በአማራ elite ኦችን ድጋፍ የማግኘት ስራዎች እየተሰሩ ነው። ስልታዊ ስራዎች እየተሰሩ ነው። ይሄ ማለት ጠላትህን ማህበራዊ መሰረቱን ማዳከም፣ ቀጣይ ሊኖር የሚችሉ ጥምረቶችን ማስተጓጎል፣ በጦርነት ሊኖር የሚችሉ የበላይነትን ከማመቻቸት ላይ ይቻላል። ስለዚህ እዛ ሄዳችኋል ብቻ ሳይሆን እዚህም ቀይ ባህር እንፈልጋለን የሚሉ አጀንዳዎች በሁለቱም ሲጣመሩ በመሀል ሀገር ወይ ደግሞ በኢትዮጵያ ድጋፍህን አሳድገህ በሌሎች ከሰህ ለጦርነት የሚደረጉ የማመቻመች ሁኔታዎች እየታዩ ነው ያሉትና የኢትዮጵያ ፖለቲካ ትንሽ ወደ ጦርነት በተለይ በትግራይ በኩል ወደ ጦርነት እያደገ የመምጣቱ ሁኔታ ለማንም ሰው ግልጽ ወደሚሆንበት ደረጃ እየደረሰ ነው የሚል ግምገማ አለኝ።
እንደው አበራ፣ እዚህ ላይ የአብይ አህመድ አገዛዝ በደንብ ታውቋል። እንግዲህ ምናልባት ጡጦ ያልጣለ ሕፃን ሳይቀር አብይ አህመድ ምን አይነት ነገር እንደሚፈልግ፣ ምን ሲያደርግ እንደነበረ፣ አጠቃላይ ነገ ሊያደርግ የሚችለውን ሳይቀር መገመትና መግለጽ በሚቻልበት ሁኔታ ውስጥ ነው የኢትዮጵያ ሕዝብ አሁን አቋም እየወሰደ ያለው። ተዋውቋል። በደንብ ልቅም አድርጎ አውቆታል። አሁን አብይ አህመድ በሚጫወተው የፖለቲካ ቁማር ተጠልፎ የሚወሰድ ኢትዮጵያዊ ይኖራል ተብሎ ነው ወይ የሚገመተው? አብይ እንዲህ አይነት ስልቶችን፣ እንዲህ አይነት አቋሞችን፣ ሌሎች እንቅስቃሴዎችን ሲያደርግ ከጎኔ ኢትዮጵያውያን ይሰለፋሉ የሚል ግምት እንዴት ሊወስድ ይችላል? ምክንያቱም ባለፉት 6 ዓመታት የአብይ አህመድ ከሚገባው በላይ ማን እንደሆነ ታውቋል። ከጎረቤት ሀገራት በሙሉ ጠዋት እየተስማማ ከሰዓት የሚያፈርስበት፣ ብዙም ለኢትዮጵያ የማይጠቅሙ ስምምነቶችን እያደረገ ኢትዮጵያን አደጋ ላይ የጣለባቸው በርካታ ፖለቲካዊ ክስተቶችና ውጣ ውረዶችን ነው ያየነውና ይህን ስርዓት በደንብ ያወቀ ኢትዮጵያ ሕዝብ በሚያመጣቸው እንዲህ አይነት የፖለቲካ ቁማሮች አብሮ የመሰለፍ እንደው ተስፋ ያደርጋልስ ወይ? እንዲህ አይነት ብሎ ስትራቴጂ ለመንደፍስ የሚያበቃ ምን አይነት ድጋፍ አለው ብለህ ታምናለህ?
መልካም። አሁን የአንድ ፖለቲካዊ ስሌቶች ስናወራ ውጤታማ ናቸው ወይ አይደሉም ብለን መገምገም ሌላ ምዕራፍ ነው።
ነው ብዬ ነው የማስበው። ብልጽግና ዞሮ ዞሮ ባለፉት 6 ዓመታት ፖለቲካዊ ባህሪውና ቁመናው ታውቋል። መነሻውና መዳረሻውም almost በእያንዳንዱ ፖለቲካዊ elite ኦች ገምግመውት ስምምነት ላይ የተደረሰ መሆኑ አምናለሁ። እኔም ከአንተ የተለየ አቋም የለኝም። ዞሮ ዞሮ ግን አጣብቂኝ ውስጥ ሲገባ፣ እኔ አጣብቂኝ ውስጥ ሲገባ የሚከተላቸው መንገዶችን ግን መገምገም ሌላ ነው። ብልጽግና አሁን ባለው አጠቃላይ ሁኔታ የሀገሪቱ በተለይ የሀገር ውስጥ ፖለቲካዊ ጥያቄዎች፣ ማህበራዊ፣ ፖለቲካዊና ኢኮኖሚያዊ ጥያቄዎች መመለስ ወደማይችልበት ፖለቲካዊ ቁመና የሚገኝ አገዛዝ ነው ወይ ደግሞ ድርጅት ነው ወይም መንግስት ነው። ያ ሲሆን ጦርነትን በስልጣን ለማቆያነት በስልትነት የሚጠቀም ኃይል መሆኑ እኔም እና ሌሎች ሀገር ወዳድ ዜጎች የነቁ ይመስለኛል። ሆኖም ግን ዝም ብሎ መሸነፍን የሚቀበል ኃይል ነው ብዬ አላምንም። እንደማናቸውም አምባገነናዊ ኃይሎች የመጨረሻ ጥይቱ ተኩሶ እስኪጨርስ፣ ፖለቲካዊ ይሁን ወታደራዊ ጥይቶች ጨርሶ እስኪተኩስ ድረስ መጠቀሙ አይቀርም። ለዛ ነው ቅድም ያነሳሁልህ በስልት ደረጃ ቀይ ባህር ለብልጽግና የስልት እንጂ የስትራቴጂ ጉዳይ አይደለም። የኢትዮጵያ የጸጥታና የደህንነት ጉዳይ ተተንትኖ ቀይ ባህር ያለውን ፋይዳ ስለታመነበት አይደለም አሁን የቀይ ባህር አጀንዳ በስልትነት ግን ቀይ ባህር አስመልሳለሁ ሲባል የቀይ ባህርን የጸጥታና የደህንነት ለኢትዮጵያ የጸጥታና የደህንነት ጉዳይ መሰረታዊ እና ስትራቴጂካዊ ጥቅም አለው ብሎ የሚያምኑ ዜጎች እንዳሉ ስለሚታወቅና እነሱን በአሰላለፍ ለማምጣት የሚደረግ የሚመዘዝ አጀንዳ ነው። ይሳካል ወይ አይሳካም? ምክንያቱም ባለፉት 6 ዓመታት ብልጽግና ከቃል ገብቶ ከፈጸማቸው ይልቅ ቃልን ገብቶ የካዳቸው፣ ያልፈጸማቸው፣ በማታለያነት ያዋላቸው አጋጣሚዎች ሰፊ መሆኑ ስለሚታወቅና ይሄ ደግሞ በፖለቲካ elite ኡ ላይ ድምዳሜ ላይ የተደረሰበት ባህሪው ስለሆነ አይሳካም። በስልትነት ግን ይሄ እያነሳ ነው። በዛ በኩል እየቀረቡ ያሉት ክሶች እንደዛ ነው። በነገራችን ላይ ብልጽግና ብቻም አይደለም፣ በህወሀት በኩል፣ በማናቸውም ህወሀት በተለይ ደግሞ በነ ደብረጽዮን በኩል ይሁን በነ ጌታቸው በኩል እየተነሱ ያሉ ፖለቲካዊ አጀንዳዎች የስልት አጀንዳዎች እንጂ እነዚህ ኃይሎች strategically የስልጣን ኃይል እንጂ ለህዝብ የሚያስጨንቃቸው ኃይሎች አይደሉም የሚል ግምገማ አለኝ። እነሱ የሚያነሱ ያሉት ማለት ነው። እና ብልጽግና በዛ ማለት በዚህ ግን ከባዶ ከመሸነፍ፣ ሳይሞክሩ ከመሸነፍ ወይ ደግሞ ቁጭ ብሎ ከመሰነፍ መስራት የሚገባው ያዋጣኛል ብሎ የሚያስባቸው ስልታዊና ስትራቴጂያዊ አካሄዶች ይሄዳል። በውጤት ደረጃ ግን ይሳካለታል ብዬ አላምንም። እኔ ብቻ ሳይሆን አብዛኛው የፖለቲካ ኃይል እዚህ ስምምነት ላይ የሚሳተፍና መደምደሚያ ላይ የደረሰ መስሎ ደርሷል ብዬ የራሴ ግምገማ አለኝ።
እንደው አበራ፣ የብልጽግናን ስጋት ትጋራዋለህ? እንግዲህ ከፍተኛ ስጋት ውስጥ ነው ያሉት። አብይ አህመድ በጀነራሎቹንም ሰብስቦ ይህንኑ ስጋት አንስቷል። ሰሜኖቹ ተያይዘው እየመጡ ነው የሚል በየተለያዩ መድረኮችም በቅርቡም የኦሮሞ የፖለቲካ ድርጅቶች ኦፌኮና ኦነግ በተሰበሰቡበት መድረክ ዋና ዓላማውም አብይ አህመድ ጠርቷቸው ቀደም ሲል ስብሰባው ከመካሄዱ በፊት ተያይዘው እየመጡ ነው፣ እኛ አንድ ካልሆንን ሁላችንንም ነው የሚያጠፉት የሚል ስጋት እንዳለው ተገልጿል። ከምንም በላይ አብይን አሁን እየናጠው ያለው ትልቁ ስጋት አንድም ከሰሜኖቹ ተያይዘው ይመጣሉ ጋር የተያያዘ ነው። በትክክል እንዲህ አይነት alliance፣ እንዲህ አይነት ጥምረት ይኖራል ብለህ ትጠብቃለህ? ጦርነቱስ አይቀሬ ነው የሚሉትን ወገኖች ትጋራለህ? ያንተ አቋም የቱ ጋር ነው?
መልካም። አሁን የሰሜኖቹ ጥምረት የሚባል አባባል አለ። ይሄ ብልጽግና በኦሮሚያ አለፍ ሲሉ በደቡብ አካባቢ ሊኖረው የሚችል ድጋፍ ለማጠናከር የሄደው ስልታዊ አጀንዳ እንጂ የሰሜን የሚባል የለም። በአሁኑ ሰዓት የከፋው በብልጽግና መንግስት ላይ ያመፀው ኦሮሞውም አምጿል። ደቡብም በተበታተነ መልኩ ያመፀ ነው ወይ የተከፋ ኃይል ነው። ማንስ ደስተኛ አለ? ማንስ ደስተኛ አለ? በመርህ ደረጃም ሰሜኑ ብቻ የገዛው ሀገርና ሊገዛው የሚችልም ሀገር የለም። የሁሉም ኢትዮጵያውያን ጥምረት ሀገር ነው። የሁሉም ኃይል ነው ኢትዮጵያን ማስተዳደር የሚችለው። በሌላ አባባል ሰሜኑ ቢጣመርም ውሎ አድሮ ደቡቡን በተለይ ኦሮሞዎችን የሚያቅፍ ነው። ይሄ የመርህ ጉዳይ ነው። ሀገር ለማስተዳደር ኦሮሞ ነጥለህ ሰሜን ብቻ ስለሆን የምታስተዳድረው ሀገር የለም። ኦሮሞ ብቻህና ደቡብን ተደራጅተህ ሰሜንን አግልለህ የምታስተዳድረው ሀገር እንደሌለ የተረጋገጠ ሀቅ ነው። ስለዚህ ይሄ በብልጽግና ደረጃ በብልጽግና በኩል እየተመዘዘ ያለው ከተቻለ በብሔር፣ ካልተቻለ በሃይማኖት፣ ካልተቻለ በጂኦግራፊ ሰሜንና ደቡብ ብለህ፣ አለፍ ሲልም የሚያዋጣ መስሎ ከሆነ ቆላ ደጋና ብለህ በ contradiction እና በግጭት ውስጥ አንተን survive ለማድረግ የሚመዘዝ ካርታ ነው። ያ ማለት ስልህ ግን ሰሜኑ ክፍል ቀድሞ ሊደራጅ ይችላል ወይ ደቡቡ ክፍል ቀድሞ ሊደራጅ አይችልም ማለት አይደለም። የአጋጣሚና የታሪክ አጋጣሚና የጂኦግራፊ ጉዳይ ሆኖ በሰሜን ያሉ ኃይሎች ሊደራጁ ሊገናኙ ይችላሉ። ያ ማለት ግን ደቡቡን በማግለል ኦሮሞን በማግለል መንግስት ይኮናል ተብሎ በመርህ ደረጃም በተግባርም ይሆናል ማለት አይደለም። በዋነኛነት ግን በብልጽግና በኩል ይሄ ካርድ የተመዘዘው ሰሜንና ደቡብ ብለህ contradiction እና ግጭት ውስጥ እንዲኖር በማቆየት የብልጽግና የስልጣን ቆይታውን ማራዘም ነው። ሌላ ሚስጥር የለውም የሚል አስተያየት ነው ያለኝ።
እንግዲህ አበራ፣ በመጨረሻ ምን እንጠብቅ? እንግዲህ ወደፊት የሚሆነው ነገር በጣም አስጊ ነው። የጦርነት ዳመና እያንዠበበ ነው የሚለው ስጋት በሁሉም ወገኖች ዘንድ እንዳለ ይታመናልና እስቲ ምን እንጠብቅ? ምን መደረግስ አለበት? ይሄ የብልጽግናን እድሜ ተደርጎ የመጣው አጀንዳስ እንዴት ነው በሌላው ኢትዮጵያ እንድትኖር፣ ኢትዮጵያ አንድነቷን ጠብቃ እንድትቆይ ለሚፈልግ አብዛኛው ኢትዮጵያዊ ይህንን አጀንዳ እንዴት ነው መያዝና ማየት ያለበት የሚለውን እንደ አጭር አስተያየት ስጥና ዝግጅታችን እናበቃለን።
መልካም መሳይ፣ እንግዲህ ጦርነት የተደራጁ ኃይሎች ካሰቡ የተደራጀ ኃይል ህዝባዊ መሰረት ሲኖረው ጦርነት የማድረግ እድሉ እየሰፋ ይሄዳል። አሁን በሰሜንም ይሁን በደቡብ፣ በኦሮሚያም ይሁን በትግራይ፣ በአማራም ያሉ በተለይ በሁለቱም ኃይሎች እና ብልጽግና በሚባለው ኃይል ጦርነትን በስልጣን ማራዘሚያነት ወይ ደግሞ ወደ ስልጣን መመለሻነት ሊፈልጉት ይችላሉ። ያ እንደሆን የሚፈለግ ከሆነ ግን ህዝቡ ለጦርነት ግብአት አለመሆን ነው አሁን የምመክረው። ምክንያቱም ብልጽግናም ይሁን አሁንም በሰሜንም ይሁን በደቡብ ያሉት በስልጣን ያሉ ኃይሎች ከጦርነት ማግስት የህዝቡን ጥያቄ ለመመለስ የሚያስችል ፖለቲካዊ ቁመና የላቸውም፣ ፖለቲካ አቅምም የላቸውም። ስለዚህ ህዝቡ በተቻለው አቅም አገዛዞች ወይ ደግሞ የተደራጁ የስልጣን ኃይሎች በሚያድሙት በሚያዘጋጁለት የስልጣን የጦርነት ድግስ ላይ ዘው ብሎ ከመግባት የጥቅም ፖለቲካውን ኢትዮጵያዊ አደረጃጀቱን ተጠቅሞ እንደ ሀገር ሀገርን በሚጠቅም መልኩ ኢትዮጵያዊን አደረጃጀት ተጠቅሞ በብሔርም በአካባቢም በሌሎች የፍረጃና የስልት ጉዳዮችን ሳይሸወድ ጥቅሙና ጥቅሙን ማዕከል አድርጎ የፍትህ፣ የእኩልነት፣ የልማት ጥያቄዎች ማዕከል አድርጎ ከሌሎች ህዝቦች ጋር በማያጋጨው ወይ ደግሞ አትራፊ በሚሆንበት አደረጃጀት ላይ በመገኘት ጦርነትን ማስቀረትና መጪውን ጊዜ መወሰን ይገባዋል ብዬ ጥሪ ነው የማደርገው።
በጣም አመሰግናለሁ። ጠበቃና የህግ ባለሙያ አበራ ንጉስ ከአዲስ አበባ። እግዜር ይስጥልኝ። መልካም ቀን።
እኔም አመሰግናለሁ። እግዜር ይስጥልኝ መሳይ።